የተሻለ ውጤት በማስመዝገብ ወደ ከፍተኛ ትምህርት ተቋም ለመግባት እየተዘጋጁ መሆኑን በላይ አርማጭሆ ወረዳ የልማት በር አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎች ተናገሩ። ባለፉት ዓመታት ተማሪዎችን በመለየት በተደረገው ድጋፍ የተሻለ ውጤት በመመዝገቡ በዚህ ዓመትም ተማሪዎችን ውጤታማ ለማድረግ እየተሰራ ነው ብሏል። ተስፋዬ ጠገብ ተጨማሪ አለው።
በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ የሚገኙ የ12ኛ ክፍል ተማሪዎች ወደ ከፍተኛ ትምህርት ተቋማት ማለፍ የሚያስችላቸውን ውጤት ለማስመዝገብ የተለያዩ ዝግጅቶችን እያደረጉ መሆኑን የነገሩን የልማት በር ሁለተኛ ደረጃ ትምህርት ቤት ተማሪዎች በመምህራን እገዛና ከጓደኛ ጋር በማጥናት የተሻለ ውጤት ለማምጣት ጠንክረን እየተዘጋጀን ነው ይላሉ።
ተማሪ ትእዛዙ አየለ ደበበ እባላለሁ። የተሟላ መምህር ነው ያለን። ሁሉም ነገር በቃ የተሟላልን ነው። በጥያቄዎችን እያወረድኩ በመስራትና የተለያዩ class activity ዎችን ጓደኞች ጋር በመረዳዳት እየተዘጋጀ ነው ያለው ማለት ነው።
ተማሪ ገብረ መስቀል ደሴ ታከለ እባላለሁ እና በ2017 የመማር ማስተማር ሂደቱ አሪፍ ነው። መምህራኖቻችን ደግሞ ይጠራሉ።
የልማት በር ሁለተኛ ደረጃ ትምህርት ቤት ለ12ኛ ክፍል ተማሪዎች የኢንተርኔት አገልግሎትን ጨምሮ የቤተ መጻሕፍትና ሌሎች አጋዥ የመማር ማስተማር ሁኔታዎችን ለተማሪዎቹ አመቻችቷል። በትምህርት ቤቱ በ2016 ዓ.ም ከተመዘገበው ውጤት የተሻለ ለማምጣት መምህራኑ ተማሪዎችን እያገዝን ነው ሲሉ ተናግረዋል።
መምህር ፈለቀ አርጋውናጅ እባላለሁ። የ12ኛ ክፍል የ history መምህር ነኝ። በአሁኑ ሰዓት ተማሪዎቻችንን አምና የተሻለ ውጤት አምጥተው ነበር። ያን ለማስቀጠል በሚል ሁሌም ማለት ነው ጠዋት ሰዓት ተኩል ይማራሉ። ከ8 ሰዓት ተኩል በኋላ በፕሮግራም ወጥቶላቸው ተከታታይ የሆነ ማለት ነው tutorial ትምህርት ድጋፍ ይሰጣቸዋል።
መምህር ተገን ወንዴ አባተ እባላለሁ። ልማት በር አጠቃላይ ሁለተኛ ደረጃ ትምህርት ቤት ባዮሎጂ አስተማሪ ነኝ። በማስጠናትና ልዩ እገዛ በማድረግ እየታገዙ ያለበት ሁኔታ ነው ያለው። ያው በባለፈውም ይህን በማድረጋችን የተሻለ ውጤት አስመዝግበናል። የተመረጡ መምህራን ያሉበት ጥሩ ነው ያለው ሁኔታ ነው ምለው።
የልማት በር ሁለተኛ ደረጃ ትምህርት ቤት በ2016 ዓ.ም በአዳር ጥናት መርሃ ግብር ካካተታቸው 150 ተማሪዎች የሬሜዲያል ዕድልን ጨምሮ ሁሉም ወደ ከፍተኛ የትምህርት ተቋም መግባታቸውን የትምህርት ቤቱ ርዕሰ መምህር ሙሀባው ቸኮል አንስተዋል። በዚህ ዓመትም 104 ተማሪዎችን ለአዳር ጥናት ለይተው ዝግጅት መጀመራቸውን ይናገራሉ።
አሁን ያሉን ተማሪዎች 490 ናቸው። ከነዚህ 490 ተማሪዎች መካከል እኛ የአገር አቀፍ ፈተና በሚወስዷቸው የትምህርት አይነቶች በውጤት ለይተናል። በ11ኛ ክፍል ውጤታቸው ማለት ነው። ከ70% በላይ ወይም ደግሞ average በላይ ያመጡ ተማሪዎችን ለአዳር ጥናት ለይተናል። 104 ተማሪዎች ናቸው። በዚህ አጋጣሚ ደግሞ በተለያየ የኢኮኖሚ ችግር ያለባቸው ተማሪዎችም ከምገባው አብረን አካተን በውስጥ ገቢያችን የነሱን ወጪ ሸፍነን አብረን እናስቀጥላለን። እስከ 160 ድረስ እንደርሳለን ብለን እንወስዳለን።
በላይ አርማጭሆ ወረዳ 3 ሁለተኛ ደረጃ ትምህርት ቤቶች ያሉ ሲሆን በ2016 ዓ.ም ከተፈተኑት የ12ኛ ክፍል ተማሪዎች አራቱ ከ500 ነጥብ በላይ ማምጣታቸውን ከወረዳው ትምህርት ጽሕፈት ቤት ያገኘነው መረጃ ያመላክታል። በአዳሪ ጥናት ለውጥ መታየቱን ተከትሎ በዚህ ዓመትም ዝግጅት እየተደረገ መሆኑን የጽሕፈት ቤቱ ምክትል ኃላፊ ወይዘሮ በላይነሽ አበበ ነግረውናል።
አዳሪ የነበሩት ተማሪዎች በሶስቱም ትምህርት ቤት ከ re-exam ወይም ደግሞ ከ remedial ጀምሮ ሁሉም ተማሪዎች ወደ ዩኒቨርሲቲ join አድርገዋል፣ ገብተውልናል። ስለዚህ ለኛ ትልቅ ውጤትና ትልቅ ተሞክሮ ነው። በዚህ ዓመትም ያን ተሞክሮ በመያዝ ያው ቅድመ ዝግጅቶችን እያደረግን ነው ያለነው። በተለይ ተማሪዎችን የመለየት ስራ በሶስቱም ሁለተኛ ደረጃ ትምህርት ቤቶች ላይ ተማሪዎችን ለይተናል። ተማሪዎችን ከመለየት አልፎ ወላጆችን ጠርተን አወያይተናል።
በወረዳው የሚገኙ የ12ኛ ክፍል ተማሪዎች ጥሩ ውጤት አስመዝግበው እንዲያልፉ ጽሕፈት ቤቱ የተሻሉ መምህራን እገዛ እንዲያደርጉላቸው መመደቡን ምክትል ኃላፊዋ ገልጸዋል።